السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد። ይህ የዕለተ እሁድ ሶፈር 17 1437 የተለያዩ ነጥቦችን የምንዳስስበት ፕሮግራማችን ሲሆን ዛሬ በአላህ ፈቃድ የምናየው ባለፉት ሳምንታት አንስተነው ከነበረው ከማሕረምነት ጋር የተያያዘውን የጡት መጣባትን ጉዳይ ነው። የጡት መጣባትን በተመለከተ በሸሪዓችን በቁርአን፣ በሐዲስ እንደዚሁ በፍቅህ ክታቦች የተዳሰሰ ጉዳይ ነው። ሕክሙን በተመለከተ ዑለሞች ረሒመሁሙላህ ተዓላ ሙባህ ነው ብሏል። ሙባህ ነው ማለት የተፈቀደ ነው። የፈለገ ሰው ማድረግ ይችላል፣ የፈለገ ሰው መተው ይችላል። ዋጅብም ነው አንልም፣ ሱናም ነው አንልም። ነገር ግን አስፈላጊ ሆኖ ከተገኘ ማድረጉ ተገቢ ነው እንላለን። ሕፃኑን የሚያጠባው ሰው አጥቶ ሕፃኑ ለአደጋ የሚጋለጥ ከሆነ ይህን የማጥባቱ ግዴታ ይሆናል እንላለን። ይሄን ነጥብ አጥብበን አይደለም መመልከት ያለብን። ሲጀምር ሴት ልጅ ልጇን የማጥባት ግዴታ አለባት የለባትም ሸሪዓ ላይ ተዳስሷል። ከእሷ ውጭ የሚያጠባው ሰው ከሌለ የማጥባት ግዴታ እንዳለባት ሁሉም ዑለሞች ይስማማሉ። እሷ አላጠባም ብትል ባሏ ሌላን ሴት ቀጥሮ እየከፈለ የማስጠባት ግዴታ ይኖርበታል። የተፋቱ እንደሆነም ለሷ ለእናቱ እንኳ ደሞዝ እየከፈለ ማጥባት ግዴታ ይሆንበታል። ሐታ ይሄ ጠብዓን የፍቅህ ጉዳይ ነው፣ የፍቅህ መሰላ ነው። አንድ ወንድ ባለቤቱ ውድ ዋጋ ካልከፈልከኝ አላጠባም እንኳ ብትል ሌላ ሴት ጋር በቅናሽ እየከፈለ ማስጠባት ከቻለ ከእናቱ ወስዶ እሷ ጋር ማስጠባት እንደሚችል ሁሉ ዑለሞች ፍቅህ ላይ ጠቅሰዋል። አረቦች ዘንድ የሚታወቅ ነገር ነበር። ከተማ የተወለዱ ልጆችን ገጠር እየወሰዱ መታጠባን ሴት ፈልገው እዛ እየጠባ ቆይቶ ያመጡታል፣ ይጠነክራል፣ ቋንቋ በደንብ ይለምዳል የሚል እምነት ነበራቸው። በተለያዩ ምክንያቶች አንድ ህፃን ልጅ ከሌላ ሴት ሊጠባ ይችላል። አንዲት ሴት ሌላን ህፃን ማጥባት ከፈለገች ባሏን ማስፈቀድ እንዳለባት ዑለሞች ተናግረዋል። لا ترضع المرأة ابن غيرها إلا بإذن زوجها ብሏል። ባሏን አስፈቅዳ እንጂ እሷ ያልሆነን ልጅ ማጥባት የለባትም ይላሉ። ሳታስፈቅድ ያጠባች እንደሆነ ወንጀለኛ ትሆናለች። ነገር ግን መጥባቱን ተከትሎ የሚመጡ ህግጋት በሙሉ ተግባራዊ ይሆናሉ። የጡት ልጇ ይሆናል፣ ማሕረሟ ይሆናል። ሳትወድ በግድ እንደዚሁ እንድታጠባ ቢደረግ የሌላን ሰው ልጅ አሁንም ማሕረምነቱ እንዳለ ይሆናል፣ የጡት ልጇ ይሆናል። እንደዚሁ ረስታና ባለማወቅ እንኳ ብታጠባ ማሕረምነቱ ይገኛል፣ የጡት ልጇ ይሆናል። የግድ ንያ አላደረገችም ረስታ ነው ሳታቅ ነው አይባል። ማጥባቱ ማሕረም እንደሚያደርገው አጅነቢይነቱ እንደሚያስቀረው አላወቅኩም ነበር እንኳ ብትል ማሕረምነቱ ይጸድቃል። ሐታ አልፎ ሁሉ ዑለሞች ረሒመሁሙላህ ተዓላ ከሞተች ሴት ልጅ እንኳ ቢጠባ ማሕረምነቱ ይገኛል ይላል። ጡቱ ወተት እስካለው ድረስ የሞተችን ሴት እንኳ ቢጠባ የጡት እናቱ ትሆናለች ይላል። ማጥባትን በተመለከተ ምስክርነት ያስፈልጋል። አንድ ሰው እኔ የገሊት ጋር ጠብቻለሁ ብሎ ዝም ብሎ ስለተናገረ አንሰማው። ታማኝ ወንዶች መመስከር አለባቸው። ወንዶች ከሌሉ ሁለት ሴቶች ቢመሰክሩ ጥሩ ነው ይላል። ካልሆነ አንዲትም ሴት መመስከር ትችላለች። ነገር ግን በውሸት የታወቀች መሆን የለባትም። በዲኗ የምትታመን ሴት እገሌን አጥብቼዋለሁ ካለች ማሕረምነቱ ይጸድቃል። ነው ባለፈው እንደጠቀስነው ማሕረምነት በሶስት መንገዶች ሊገኝ ይችላል። በአንደኛ ደረጃ በመዋለድ ወይም በስጋ ዝምድና፣ ሌላኛው በመጋባት በአማችነት ሲሆን ሌላኛውና ሶስተኛው በመጣባት ምክንያት ወይም በጡት ምክንያት ሊመጣ የሚችል ማሕረምነት ነው። በማጥባት ምክንያት የሚመጣው ማሕረምነት ልክ በስጋ ዝምድና እንደሚመጣው ማሕረምነት ነው። የወለደች እናት እንደሚባለው ሁሉ የጡት እናት ይባላል። የእናቴ እናት ወይም አያቴ እንደሚባለው ሁሉ የጡት አያቴ ይባላል። በጡት ምክንያት የተዛመዷቸው እህቶች፣ ወንድሞች ማሕረም ይሆናል። ይህ ማሕረምነትም ባጠባችው እናት ብቻ አይቆምም፣ ባሏንም ጭምር ያካትታል። አንዲት ሴት ልጅ ከአንዲት እናት ብትጠባ የእሷ ባል አባቷ ይሆናል። የእሱ ወንድሞች አጎቶቿ ይሆናል። ወንድም ከሆነ የጠባው ያጠባችው ሴት ባሏ እህቶች አክስቶቹ ይሆናሉ። እናቱ አያቱ ትሆናለች። የእሱ ልጆች እህቶቹ ይሆናሉ። ከሌላ ሚስቱን ከወለዳቸው ቢሆን አንዲት ሴት ልጅ ከአንድ እናት ከጠባች እሷ የወለደቻቸው ልጆች በሙሉ እሷ እህቶች ናቸው፣ ወንድሞች ናቸው። የእሷ ባልም አባቷ ነው።
ባሏ ከሌላ ሚስት የወለዳቸው ልጆች እንኳ ቢኖሩት የእሷ ወንድሞች እህቶች ይሆናል። ካጠባቻት ሴት ልጅ የወለዳቸው ወንድምና እህቶች ሸቂቅ የጡት ወንድምና እህቶች ይባላሉ። ያጠባቻት ሴት ባሏ ከሌላ ሚስት የወለዳቸው ልጆች ደግሞ የጡት የአባቴ ልጆች ተብለው ይመደባሉ። ሁሉም መሕረም ይሆናል። እዚህ ቤት የጠባችዋ ሴት ልጅም እናታቸውን ለጠባች ወንድ ልጆች አጅነቢ አትሆንም። የእሷ ልጆችም እነሱ ላይ አጅነቢ አይሆኑም። የእነሱ ልጆችም አብራቸው ጡት የጠባችው የጡት ወንድሞቿ ልጆችም ለእሷ አጅነቢ አይሆኑም። የጡት አክስታቸው ትሆናለች። የእሷ ልጆችም አብረዋት ለጠቡ የጡት ወንድሞቿ እንደዚሁ እህቶቿ አጅነቢይ አይሆኑም። እንደዚሁ አንድ ባል ከአንድ በላይ ሚስቶች ኖረውት አንድ ህፃን ልጅ ከአንደኛዋ ሚስቱ የተወሰነ ጠብቶ ከሌላኛዋ ሚስቱ የተወሰነ ጠብቶ እንደገና ከሌላኛው የተወሰነ ቢጠባና መጥባት ያለበትን ቁጥር ከተለያዩ ሚስቶቹ ቢያሟላ ለነሱ ልጃቸው አይሆንም ላጠቡት ሴቶች፣ ላክን ለባልየው ልጁ ይሆናል። ማጥባትን በተመለከተ ሸርጥ አለው፣ መስፈርት አለው። ከእነዚህ ሸርጦችና መስፈርቶች አንዱ 5 ጊዜ መጥባት አለበት። ከአምስት ያነሰ ከሆነ የጠባው የጡት ልጅ ሊባል አይችልም፣ መሐረምም ሊሆን አይችልም። በዚህ መሰረት አንድ ባል ሁለትና ከዛ በላይ ሚስቶች ቢኖሩት አንድ ህፃን ልጅ ከሱ ሚስቶች ከአንዷ ሁለት ጊዜ፣ ከአንደኛዋ ሶስት ጊዜ፣ ከአንዷ አንድ ጊዜ ቢጠባና አምስት ቢሞላ ለሱ ልጁ ይሆናል። ከነሱ መሃል የትኛዋም ልጁ አይሆንም፣ አምስት ስላልጠባት ማለት ነው። መጣባትን በተመለከተ ሰፋ ያሉ ነጥቦች አሉ። ሸርጥ አለው፣ ህግ አለው። ይሄን ልናውቅ ይገባል። ሸርጡን በምናይበት ጊዜ ሶስት ሸርጥ አለው። አንዳንድ ዑለሞች ሁለት ያደርጉታል፣ ጨምቀውት ማለት ነው። በአረብኛ ረዳዓ ወይም ሪዳዓ ይሉታል፣ ወይም ደግሞ ረዳዕ ወይም ሪዳዕ ይሉታል። አላህ Subhanahu Wa Ta'ala መሕረሞችን ሲጠቅስ ወኡመሃቱኩም ላቲ አርዳዕነኩም ወአኸዋቱኩም ሚን ረዳዓ ብሏል። እናንተ ላይ እርም ተደርጓል ያጠቧችሁ እናቶች የጡት እህቶቻችሁም ብሏል። እነዚህ ሁለቱ በቁርአን ተጠቅሰዋል። በሐዲስ ደግሞ ሌላ አጎቶችና ወንድሞች ተጠቅሰዋል። በአጠቃላይ እዚህ ስር የሚካተቱ እነማን እንደሆኑ ዑለሞች ተናግረዋል። በቁርአን፣ በሐዲስ፣ በኢጅማዕ የተረጋገጠ ነገር በመጣባት ምክንያት መሕረምነት ይገኛል። ኢዘን ረዳዓ ጡት መጣባት ሁክሙ ቅድም እንዳልነው ልክ እንደ ዝምድና ነው። ተነጥሎ ተገሎ ከመቀመጥ አንፃር፣ ከመመልከት ከማየት አንፃር ልክ እንደ ስጋ ዘመድ ነው። ነገር ግን ኒካህና ውርስ ላይ እንደ ስጋ ዘመዶች እንደ ስጋ ወንድሞች አይሆንም ይላሉ ዑለሞች። ያኒ የጡት ወንድም ኒካህ ማሰር አይችልም። የጡት ወንድም ለጡት እህቱ ወልይ ሆኖ ኃላፊ ሆኖ ኒካህ ሊያስር አይችልም። እንደዚሁ የጡት ወንድምና እህቶች የጡት አባትና እናታቸውን ሊወርሱ አይችሉም። የጡት ወንድም የጡት እህት ይሆኑና አጅነቢነቱ ይቀር ዘንድ መስፈርቶች መሟላት አለባቸው። አንደኛው መስፈርት የሚጠባው ህፃን በ2 ዓመት ዕድሜ ክልል ውስጥ እያለ መሆን አለበት። ከ2 ዓመት በኋላ ከሆነ የጠባው መሕረምነቱ አይገኝም። የጡት ወንድም የጡት እህት ሊባል አይችልም። ያጠባችው ሴትም እናት ልትሆን አትችልም። ከ2 ዓመት በኋላ ማጥባት መሕረምነትን አያስገኝ። ከኡሙ ሰለማ በተዘገበው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ የሕሩሙ ሚነ الرضاعة إلا ما فتق الأمعاء في الثدي وكان قبل الفطام። በጡት ማጥባት ምክንያት ሐራም አይደረግም ወይም ደግሞ ጡት ማጥባት መሕረም አያደርግም። إلا ما فتق الأمعاء የሚጠባው ህፃን አንጀት ውስጥ ገብቶ አንጀቱን ያራሰ ረሃቡን የመለሰ የሆነና ጡት ከማቆሙ በፊት የጠባ ካልሆነ በስተቀር ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ما فتق الأمعاء ማለታቸው ህፃን ልጅ ከጡት ከወተት እንጂ ሌላ ነገር ረሃቡን የማያረካለት ከራቡ የማያድነው በሆነበት ወቅት ላይ የጠባው ጡት እንጂ የጡት ወንድም የጡት እናት ሊያስብል አይችልም ማለታቸው። ዘንድ ከ2 ዓመት በኋላ የጠባ እንደሆነ ትክክል አይደለም፣ መሕረምነት አይገኝም። ከተወለደበት ጊዜ ጀምሮ እስከ 2 ዓመት ባለው መሆን አለበት። እስከ 2 ዓመት ባለው ጊዜ ምግብ ሊበላ ይችላል፣ ጎን ለጎን ምግብ ሊበላ ይችላል፣ ምንም ችግር የለም። ሌላውና ሁለተኛው መስፈርት ኸምሰ ረዳዓት 5 ጊዜ መሆን አለበት የጠባው 5 ጊዜ መሆን አለበት። ከ5 ጊዜ ካነሰ መሕረምነቱ አይገኝም። ሌላው ሶስተኛው ሸርጥ እዚህ ውስጥ ይካተታል። ላኪን አንዳንድ ዑለሞች ራሱን የቻለ ሸርጥ ያደርጉታል። የሴት ልጅ ጡት መሆን አለበት፣ ወተቱ ከሴት ልጅ ጡት የወጣ መሆን አለበት ይላል። ከእንስሳት ቢሆን አሊያ ደግሞ ናድር ሆኖ ከወንድ ልጅ ጡት ቢወጣ መሕረም ሊሆን አይችልም፣ ረዳዑ ትክክለኛ ሊሆን አይችልም። ሶስት ሸርጥ ሆነ ማለት ነው። አንደኛው በ2 ዓመት ዕድሜ ክልል ውስጥ ያለ መሆን አለበት። ከ2 ዓመት ካለፈ ረዳዕ አይባልም። እንደዚሁ 5 ጊዜና ከዛ በላይ መሆን አለበት። ከ5 ጊዜ ካነሰ ረዳዕ አይባልም፣ አይሟላም። ሌላው ደግሞ ከሴት ልጅ ጡት የወጣ መሆን አለበት ወተቷል።
ከሴት ልጅ ጡት የሚለውን በተመለከተ ነዓም ከሴት ልጅ ነው ወተት የሚወጣው፣ ከወንድ አይወጣም። ላክን ኹንሳ የሚባል ነገር አለ። ወንድም ያልሆኑ ሴትም ያልሆኑ ወይም ሴትና ወንድ መሆናቸው ያልተለየ፣ የሴትም ባህሪ ያለባቸው የወንድም ባህሪ ያለባቸው፣ የወንድም የሴትም የሰውነት አካል ያላቸው አሉ። እነዚህ ኹንሳ ይባላሉ። በተለያዩ ነገሮች መለየት ይቻላል። ከእንዲህ አይነት ፍጡሮች ከሆነ ወተቱ የተገኘው የጡት እናት ሊባል አይችልም፣ ዝምድናም በዚህ አይገኝም ለማለት ፈልገው ነው የሚሉት ፉቃሃዎች። ነገር ግን ራጂሑ ከእንዲህ አይነቱም ሰው ቢገኝ ሁኔታው ታይቶ ሰውነቱ ታይቶ አብዛኛው ሰውነቱ ላይ ያሉ የሰውነት ምልክቶች ሁኔታዎች ሴት የሚያስብለው ከሆነና ሴት ነው ከተባለ ጡቱ ላይ ወተት ካለበት ከጠባ የጡት እናት ይሆናል፣ ችግር አይኖረው። ላክን አብዛኛው ሰውነቱ ላይ ያለው ሁኔታ ወንድ የሚያስብለው ከሆነና ከወንድ ከተመደበ ከዛ ቢጠባም ዝምድናው ሊገኝ አይችልም። ሌላው ከእንስሳት የጠቡ እንደሆነ መሰለን አንድ ሰው ፍየል ቢኖረው አሊያ ላሞች ቢኖሩት የቤቱ ልጅ ከነዚህ እንስሳት እንደሚጠባ ሁሉ ሌላ የጎረቤት ልጅም ወይም የዘመድ ልጅም ከነዚህ እንስሳት ቢጠባ ከአንዲት ፍየል ወይም ደግሞ ከአንዲት ላም ወተት አብረን ጠብተናልና መሕረም እንሆናለን አይባልም። ይሄ ነው የሰው ጡት መሆን አለበት ተብሎ መገደቡ። ሌላው ወተቱ የተገኘው ካገባች ከወለደች ሴትም ይሁን ካልወለደች ሴትም ቢገኝ የሴት ወተት እስከሆነ ድረስ መሕረምነቱ ይገኛል ይላል። አብዛኛውን ጊዜ ሴቶች ወልደው እንጂ ወተት አይገኝም። አልፎ አልፎ ያልወለዱ ሴቶችም ላይ ወተት ሊገኝ ይችላል። ነገር ግን እዚህ ጋር ትክክለኛ ወተት አይደለም፣ የሆነ ፈሳሽ ነው እንጂ ወተት አይደለምና መሕረም አያስብልም የሚሉ ፉቃሃዎች አሉ። ሆኖም ወተት ከወጣው ልጁ ከጠባና ረሃቡን ካቆመለት ያልወለዱ ሴቶችም ቢሆን ቢያጠቡት አሊያ እድሜያቸው በጣም ገፍቶ ውስጣቸው መውለድ ያቆሙ እናቶችም ቢሆን ቢያጠቡትና ወተት ከወጣለት ከጠባ ረሃቡ ከቆመለት አምስት ጊዜ ከሆነ የጠባው ኢንሻአላህ ተዓላ መሕረም ይሆናል። የጠባው ቀጥታ ከጡትም ይሁን ጡጦ ላይ ተደርጎለትም ይሁን መሕረምነቱ ይገኛል። በአፉም ይጥባው በአፍንጫውም በሆነ መልኩ ተደርጎለት ይጥባው ሆድ ውስጥ ከደረሰና ከጠቀመው መሕረምነቱ ይገኛል። ሌላውና ትልቁ ነጥብ ዜጋ አምስት ጊዜ ማጥባት ተብሏል። እንዴት ነው አምስት ጊዜ የሚጠባው? አምስቱንስ እንዴት ነው የምንቆጥረው ካለን አንድ ጊዜ ጡትን መጥቶ ከዛ በኋላ ለመተንፈስም ይሁን ከአንዱ ጡት ወደ ሌላኛው ጡት ለመሄድ በራሱ ጊዜ ካቆመ አንድ ይባላል። ድጋሜ እንደገና ሲጠባ ሁለት ይባላል። ከዛ በኋላ ሶስት ይባላል። ወሀከዛ ሁለት ሶስት አራት እንዲሆን ብሎ ማቋረጥ አይቻልም። ራሱ እማጠግቦ ወይም ለመተንፈስ ወይም ሌላ ጡት ለመቀየር ያቆም እንደሆነ አንድ ሁለት ሶስት ብለን እንቆጥራለን። አምስት እንዲሆን ብለን ማቆራረጥ አንችልም። አንድ ቦታ ላይና አንድ ጊዜ ላይም አምስት ይጥባ፣ በተለያየ ወቅት የሚጥባ ችግር የለው። لأن الشارع اعتبر عدد الرضعات ولم يحدد الرضعة። ሸሪዓችን የነገረን አምስት ጊዜ ይጥባ ነው እንጂ ያለን አምስት ቦታ ላይ አምስት ቀን ላይ መሆን አለበት ተብሎ አልተገደበምና በዑርፍ ነው የሚገደበው ይላሉ። በተለምዶ ነው አምስት ጊዜ ጠብቷል የሚያስብልን ያክል ከጠባ ማሕረም ይሆናል። አምስት ጊዜ ማጥባቱን በተመለከተ መጀመሪያ አካባቢ ላይ ሸሪዓቱል እስላም ሲደነገግ عشر رضعات معلومات يحرمن የሚል የቁርአን አያ ነበር ይላል። 10 ጊዜ በግልጽ የታወቀ ማጥባትን ያጠቡ ሰዎች መሕረም ይሆናሉ እንደማለት ነው። ከጊዜ በኋላ ወደ አምስት ተቀነሰ ይላል። አምስት ጊዜ በግልጽ የታወቀ ማጥባትን ያጠባ ሰው መሕረም ይሆናል። ከዛ በኋላ ቁርአኑ ንባቡ ተሰረዘ፣ ህጉ አለ። አምስት ጊዜ ያጠባ ሰው መሕረም ይሆናል። እየጠባ ሳለ ገና አፍ ውስጥ ያለ መልሶ ቢያወጣው ይህ አይቆጠርም። የተወሰነ ጠባ ወይም ጡጦ አፉ ላይ ተደረገ ወደ ውስጥ ሳይገባ ተመልሶ ወጣ፣ አይቆጠርም። ይሄ ላክን ከጠባውና ሆድ ውስጥ ከገባ በኋላ መልሶ ቢያወጣው ይቆጠራል። ስንት ጊዜ ነው የጠባው ብለን ቁጥሩ ላይ ከተጠራጠረን፣ እንደዚሁ ደግሞ እገሌ ነው የጠባው ወይስ እገሌ ብለን ከተጠራጠረን መተው ግዴታ ነው። አስሉ አጅነቢ ነው፣ ባዕድ ነው። ያጠባችውም ለሱ ባዕድ ናት። በጥርጣሬ ባዕድነቱን አናስቀረው። አንድ ቤት ውስጥ አራት አምስት ልጆች ይኖራሉ። ከዛ ቤት ልጆች አንዱን እንዳጠባች ታውቃለች። ላክን የተኛውን ነው ዘነጋችው። ይሄኔ ኸላስ ጥንቃቄ ማድረግ አጅነቢ ነው። ነገር ግን አጅነቢ ነው ብለን ደግሞ እሱን ማግባትም የለብንም ነው መጠንቀቅ ይኖርብናል። ጡት ጠብቷልና ወንድሜ ነው ልጄ ነው አንልም። ይሄንም እንጠነቀቃለን። መጥባት አለመጥባቱን እርግጠኛ ስላልሆንኩኝ ደግሞ አጅነቢ ነው ከፈለገን እኛ ቤት ልጆች እሱን ማግባት ከፈለጉ ያገቡታል። የጡት ወንድማቸው አይደለም፣ ሴትም ከሆነች የጡት እህታችን አይደለችም አይሉም። ሁለቱም ይተዋል ማለት ነው። አጅነቢነታቸውም እንደነበረ ይቀጥላል። ለማግባት ቢፈልጉም ጥንቃቄ ማድረጉ የተሻለ ነው ይላሉ። አራቴ ነው አምስቴ ብሎ ቢጠራጠሩ ማለት ነው። ሌላ ቦታ ላይ አብዛኛው ግምታችን የሆነውን እንጠቀማለን እንደምንለው አይ አምስቴ ነው ብለን እዚህ ላይ በግምት ብቻ አንወስንም፣ እንተዋለን።
እነሆ ነቢዩ ሰለላሁ ዐለይሂ ወሰለም ወመን ተረከ ሹቡሃት ፈቀድ እስተብረአ ሊዲኒሂ ወዒርዲሂ ብለዋል። አጠራጣሪ ነገሮችን የተወሰው ለዲኑም ለክብሩም ጥንቃቄ አድርጓል ተብሏልና መጠንቀቅ ይኖርብናል። ሌላውና እዚህ ጋር ሙሂም የሚባለው ነጥብ ጡት የጠባው ህፃን ልጅ ወንድም ይሁን ሴት ጡት ካጠባችው ሴት ጋር ጠንከር ያለ የስጋ ዝምድና እንዳለው ይቆጠራል። በጡት ምክንያት ማለት የእሷን ጡት በመጥባቱ ምክንያት ለእሷ ልጆች ማሕረም ይሆናል። ለባሏ ልጆችም ከሌላ ሚስቱን ቢወልዳቸው ማሕረም ይሆናል። ቀደም እንዳል የጡት አባትና እናቱ ወላጆችም ለእሱ አያት ይሆናሉ። ይህ ጡት የጠባው ሰው ልጆቹም ለነሱ ላጠቡት ለወላጅ አባቶቹ የልጅ ልጅ ይሆናል። ጡት የጠባው ህፃን ወንድም ይሁን ሴት ልጆችም አብረው ጡት ለጠቡት ወንድምና እህቶቹ የወንድም ልጅ ይሆናል። እነሱም አጎት ይሆናል። ከዚህ ውጪ ጡት የጠባው ሰው ቤተሰቦች ጡት ካጠቡ ሰዎች ቤተሰቦች ጋር የጡት ዝምድና ግንኙነት የላቸውም። ያኒ ፈላ تنتشر الحرمة على من هو أعلى منه من آبائه وأمهاته وأعمامه وعماته ይላል። አንድ ልጅ የሆነ ቤተሰብ ጋር ጡት ቢጠባ የሱ ቤተሰቦች አብሯቸው ጡት ለጠቡ እህቶቹም ይሁን ወንድሞቹ የጡት መሕረም ሊሆኑ አይችሉም። የሱ እህቶችም የስጋ እህቶችም እዚህ ላሉ ለጡት እህቶቹ እህት ሊሆኑ አይችሉም። የወለዱት ወላጆቹ ላጠቡት ወላጆችም መሕረም ሊሆኑ አይችሉም። መሕረምነቱ ከጠባው ሰው ጋር ብቻ ነው። አብሮት ከጠቡ እህቶች ጋር በተመለከተ ከሁሉም ጋር ይተሳሰራል። በጊዜው ከተወለደው ህፃን ጋር ብቻ ነው አንል። አብሮት ጡት ከጠባው ህፃን በፊት የተወለዱትንም ከዛ በኋላ የሚወለዱትንም ያካትታል። ከዚህ በመነሳት አንድ ህፃን ልጅ የሆነ ቤተሰብ ጋር ጡት ቢጠባ ለሱ ደግሞ የስጋ እህቶች ቢኖሩት ከሱ ጋር አብሮ ጡት ከጠቡ ወንድ ልጆች መሃል የሱን የስጋ እህት ማግባት ቢፈልግ ትችላለህ እንለዋለን። ምክንያቱም የጡት መጥባት ዝምድናው የሚገናኙ የሚያይዘው ከሱ ብቻ ነው። ለዚህ ነው በቃዒዳ መልኩ ፉቃሃዎች ምን ይላሉ? إخوان وأخوات المرتضع لا علاقة لهم بالمرضع ይላል። ጡት የጠባው ልጅ ወንድሙና እህቶቹ ካጠባቿ ሴት ጋር ምንም አይነት መሕረምነት ትስስር የላቸውም። ናም ጡት በመጥባቱ የእነሱ ቤተሰብ በመሆኑ የሆነ ቅርርብ ሊኖር ይችላል። የወንድማችን የጡት ቤተሰቦች ሊባል ይችላል። ላኪን ከመሕረምነት አንጻር የጡት ወንድሜ እህት ናትና ተብሎ አብሮ መቀመጥ መጨባበጥ አይቻልም። ከፈለጉ መጋባት ይችላሉ፣ ሌላ ሐራም የሚያደርግ መንገድ ከሌለ ማለት ነው። ይህ ልብ መባል አለበት። በጡት ምክንያት የሚመጣው መሕረምነት የጠባውን ሰውና ልጆቹን ብቻ ነው የሚመለከተው። የጠባውን ሰውና የሱን ልጆች ብቻ ነው የሚመለከተው። ከዛ ውጪ ፈርዑንም ይሁን ሐሺያውን አይመለከትም ይላል። ፈርዑ ማለት ወላጆቹ ማለት ነው። ሐሺያው ማለት ወንድምና እህቶቹ ማለት ነው። ይህ በእንዲህ እንዳለ በደም ምክንያት መሕረምነት የሚገኝ የሚመስላቸው ሰዎች አሉ። ያኒ አንዲት ሴት ልጅ ለሆነ ወንድ ደም ብትሰጥ አሊያ ደግሞ ወንድ ለሴት ደም ቢሰጥ መሕረም ሊሆኑ አይችሉም። አንድ ወንድ ለሆነች ሴት ለሆነች እናት ደም ቢሰጥ መሕረም ይሆናል። አሊያ አንዲት እናት ለሆነ ሰው ደም ብትሰጥ የእሷ ልጆች ለሱ መሕረም ይሆናሉ የሚባል ነገር የለም። እነዚህ ዋና ዋና የሚባሉ ነጥቦች ናቸው። ሸርጡን ልናቅ፣ አደቡን፣ ህጉን ልናቅ ይገባል። ከዛ በኋላ አስፈላጊ ሆኖ ከተገኘ ልናደርገው እንችላለን። ሸክና ሹብሃ ካለ፣ አጠራጣሪ ነገሮች ካሉ መራቁና መጠንቀቁ የተሻለ ነው። ህፃኑ በ2 ዓመት የእድሜ ክልል ውስጥ መሆን አለበት። የሴት ልጅ ጡት መሆን አለበት። 5 ጊዜና ከዛ በላይ የጠባ መሆን አለበት። ጠብቻለሁ ሲል የሚመሰክርለት ሰው መኖር አለበት። በተለይ እዚህ ጋር ከፍተኛ ጥንቃቄ ያስፈልጋል። ሐታ ረሱል ዓለይሂ ሰላቱ ወሰላም ጠንከር ያለ ንግግር ተናግሯል። አይሻ ጋር የሆነ ወንድ ቁጭ ብሎ ረሱል ሰለላሁ ዐለይሂ ወሰለም ሲገቡ ፊታቸው ተቀያየረ። አይሻ ይህን ስታይ إنه أخي من الرضاعة አለቻቸው። የጡት ወንድሜ እኮ ነው አለቻቸው። ከዛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? የጡት ወንድሞቻችሁ እነማን እንደሆኑ ጠንቅቃችሁ ወቁ። إنما الرضاعة من المجاعة፣ የጡት ወንድም የሚባለው ሕፃን እያለ ተርቦ እናት ያጠባቸው እንደሆነ ነው የጡት ወንድም የሚባለው ብሏል። የጡት ወንድምሽ ነኝ ስላለ የጡት አጎትሽ ነኝ ስላለ ብቻ ሒጃብን መተው ተገቢ አይደለም። አጠራጣሪ ነገሮች ካሉ መጠንቀቅና መራቅ ያስፈልጋል። እንደዚሁ የጡት ወንድም ማሕረም ሊሆን ይችላል። ለጉዞ አብሮ መጓዝ ይችላሉ። ከሱ ጋር አብሮ መቀመጥ ይችላሉ። ለአጅነቢ ወንድ መሸፈን ግዴታ የሚሆነውን ሁሉ እሱ ላይ መሸፈን ግዴታ አይሆንም። ምናልባት ፊትና ካለ እንደ ሁኔታው ሊከለከል ይችላል። ነገር ግን ኒካህ ማሰር አይችልም። እሱ የጡት ወንድም በአባትም በእናትም እንደሚገናኙ ሸቂቅ ወንድም አሊያ ደግሞ በአባት ብቻ እንደሚገናኙት ወንድም ኃላፊ ሆኖ ወልይ ሆኖ ኒካህ ሊያስር አይችልም። እንደዚሁ ደግሞ ከእነሱ ጋርም አይወርስም ይላል።
መሰል የሆኑ አሕካሞችን ልናቅ ይገባናል። ጫፍ ጫፉን ብቻ የያዘን ጌታችን በጀህልና ልንገዛው፣ ሐላልን ሐራም ሐራምን ሐላል ልናደርግ አይገባንም። هذا والله تعالى أعلم። አላህ ለሁላችንም ጠቃሚ የሆነ እውቀት ከመልካም ስራ ጋር ያደለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።